በክፍል 6 ተመልሼ መጥቻለሁ። ሰላም ለእናንተ ይሁን። የጀመርነው ትምህርት አለ፣ ዳግመኛ መወለድ፣ ከዚያ የሰውን ሁለንተና ሶስቱም ማለት ነው፣ መንፈስ፣ ስጋና ነፍስን እያየን ነው። ስጋን ጨርሻለሁ፣ መንፈስን ጨርሻለሁ፣ ነፍስን ዛሬ ደግሞ ቀጥላለሁ በክፍል 6 ማለት ነው። ነፍስ ንጉሥ ዳዊት በሕይወቱ ፍጻሜ ላይ ወራሹን ልጁን ሰለሞንን እንዲህ ሲል ነው የመከረው። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፍቃድም አምልከው ይላል። አንደኛ ዜና 28 ቁጥር 9 ላይ የምናመልከው በምንድን ነው? በነፍሳችን ፍቃድ ነው። በነፍሳችን ፍቃድ ነው። አሁን ይህንን እየሰማችሁ ያላችሁ ተገዳችሁ አይደለም፣ በነፍሳችሁ ፍቃድ ነው። ከላይ እንዳየነው ነፍስ የሚባለው ሐሳብ፣ ስሜትና ፈቃድ በአንድ ላይ ሆነው። ነፍስ ማለት ምን ማለት ነው ብንባል ሐሳብ፣ ስሜትና ፈቃድ ማለታችን ነው። እነኚህ ሶስቱ በአንድ ላይ ነፍስ ተብለው ነው የሚጠሩት። ልብ በሉ። ሰው በአንድ ጊዜ ተነስቶ ኃጢአትን አይሰራም፣ ኃጢአትን አያደርግም። ኃጢአት ከምን ይጀምራል? ከሐሳብ ይጀምራል። አያችሁ፣ ሰይጣን ኃጢአትን ሊያሰራን ሲፈልግ መጀመሪያ የሐሳባችንን በር ነው የሚያንኳኳው። የሐሳቡን ፍላጻ ወደኛ በመወርወር ክፉ ሐሳቡን ያሰርጽብናል። ከዚያም የሐሳባችንን በር ከከፈትንለት በኋላ የስሜታችንን በር ማንኳኳቱን ይቀጥላል። ስሜታችንን መቀስቀስና ማቀጣጠል ይጀምራል። የስሜታችንን በር ከከፈትንለት የፈቃዳችንን በር ማንኳኳት አያስፈልገውም። ለምን? በርግዶ በመግባት የእኛን ፍቃድ ይረግጥና የእርሱን ፍቃድ ይፈጽምብናል ማለት ነው። በነፍሳችን ሐሳብ በር በኩል የሚገባው ክፉ ሐሳብ ደግሞ ስሜታችንን አቀጣጥሎ ፈቃዱን እንዳይፈጽምብን ስጋችንን የመንፈሳችን ተገዢ ልናደርገው ይገባናል። ስጋ በመንፈስ ላይ መንፈስን በስጋ ላይ ይቃወማሉ ነው የሚለው አይደለ? በመንፈሳዊ ሕይወታችን አድገን ስንበስል፣ በውስጥ ሰውነታችን ስንጎለመስ፣ ስንጠነክር ስጋችን የመንፈሳችን ተገዢ ይሆናል ማለት ነው። ከእግዚአብሔር ቃል ስንርቅ፣ የጸሎት ሕይወታችን ከተዳከመ ስጋችን በመንፈሳችን ላይ ይሰለጥንና የስጋችንን ፈቃድ እያደረገን እንኖራለን ማለት ነው። ስለዚህ ከእግዚአብሔር ቃል ርቀን፣ ከጸሎት ርቀን፣ ከቅዱሳን ኅብረት ርቀን የሚሆነው ምንድን ነው? መንፈሳችን የስጋችን ተገዢ ነው የሚሆነው። መንፈሳችን የስጋችን ተገዢ ይሆናል። ስለዚህ መንፈሳችን የስጋችን ተገዢ እንዳይሆን ስጋችንን ምን እንበል? እንጎስም፣ እንጎስም በጸሎት፣ የእግዚአብሔርን ቃል በማንበብ፣ በመንፈስ ቅዱስ ኃይል ማለት ነው። በመንፈስ ቅዱስ ኃይል ልንቋቋም እንችላለን እና ይህንን ሁልጊዜም መርሳት የለብንም፣ ማስተዋል አለብን። በቀጣይ በክፍል 7 ተመልሼ እመጣለሁ። ጠብቁኝ። ሰላም ሁኑ።